ይቀጥልና ምን ይላል?
ቁጥር 2ን ቀጥል።
እንዴት ያለ ሰላምታ ይሆን ብላ በመደንገጥ ባሰበችበት ወቅት አትፍሪ፣ ጌታ ከአንቺ ጋር ነው፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ አለ። የመጀመሪያው ጥያቄ እዚህ ጋር ነው። ምን ትወልጃለሽ? ወንድ ልጅ። ከመርየም የሚወለደው ዒሳ ወይም ኢየሱስ፣ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳለን።
እሺ፣ እንግዲህ እንደዚህ አይነቱን ጥያቄ ብዙ ጊዜ ስራ የሌላቸው ሰዎች ወይም ደግሞ እንደው ስራ ፈተው ምን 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 እንበል የሚሉ ሰዎች የሚያነሱት ጥያቄ ስለሆነ በጣም ኢምንት ጥያቄ ነው። በጣም ቀላል ጥያቄ ነው። ግን አንድ ነገር መጠየቅ እንፈልጋለን። ለምሳሌ አላህ እንዲህ ያደርጋል፣ አላህ እንዲህ፣ አላህ ሁሉን የፈጠረው አላህ ነው፣ ሁሉን እንዲህ ያደርገው አላህ ነው ብላችሁ ስታምኑም ሆነ ስታስተምሩ ነው እያላችሁ በወንድ ጾታ እየጠራችሁት ነውና አላህ ለመሆኑ ጾታው ምንድን ነው? የእኛም ጥያቄ ነው። እንግዲህ ነች፣ አላህ እንዲህ እያደረገች ነች ብለህ አንድም ቀን ወይም በቁርአንም ላይ በሌሎችም መጽሐፍቶቻችሁ ላይ በሴት ጾታ ወይም በሴት አንቀጽ ነች ተብሎ አልተጻፈም። ነው እያላችሁ ነው የጻፋችሁት። እንዲህ ያደርጋል እያላችሁ ነው። በቀል የእሱ ነው እያላችሁ ነው። እሱ ካለ የወንድነትን ነው የሚያሳይ፣ የወንድነትን ጾታ ነው። ስለዚህ የአላህ ጾታ ምንድን ነው? እንግዲህ ወንድማችን ወዳጃችን ያነሳውን ጥያቄ እጅግ የተከበራችሁና የተወደዳችሁ የልዑል እግዚአብሔር ልጆች ሁላችሁም በአንክሮ ሆናችሁ እንድታደምጡ እጠይቃችኋለሁኝ። ምክንያቱም እግዚአብሔር ቅዱስ ገብርኤል ለማርያም መጥቶ የምስራችን ከነገራት በኋላ ጸነሰች፣ ወንድ ልጅም ትወልጃለሽ አላት። ወንድ ልጅም ወለደች። ስለዚህ ያ የተወለደው ኢሳ ወይም ኢየሱስ፣ በእኛ ኢየሱስ ክርስቶስ፣ እነሱ ኢሳ የሚሉት ኢየሱስ ክርስቶስ የእኛ አምላክ ፈጣሪያችን ተወለደ። ስለዚህ ወንድ ልጅ ከተባለ እውነት የተወለደው አምላክ ከሆነ የአምላክ ጾታው ምንድን ነው የሚል ጥያቄ ነው እንግዲህ ወንድማችን ወይም ወዳጃችን ያነሳው። ዋናው ነገር ማወቅም መረዳትም የሚያስፈልገው ነገር አምላክ ጾታው ምንድን ነው? አምላክ ወንድ ነው ወይም በወንድ ጾታ ነው የሚጠራው ወይስ ደግሞ በሴት አንቀጽ ነው የሚጠራው የሚለውን እኛ እንግዲህ መነሻ የምናደርገው ሰው እስከተፈቀደለት ድረስ ነው መሄድ የሚችለው። እስከተፈቀደለት ድረስ የሰው አይምሮ ለምሳሌ አሁን ከሰማይ በታች ያለውን ነገር ነው እሱም የሚያውቀው። ከሰማይ በታች ነው። በጣም ቀላሉ ጥያቄ ከሰማይ በታች ያለውን ነገር ነው እንጂ ከሰማይ በላይ ያለውን ነገር የሚያውቀው ነገር የለም። ለምሳሌ ስለ ሲኦልና ስለ ጀሃነም ብትጠይቀው አያውቅም። የት ነው ያለው ጀሃነም ብትለው አያውቅም። አሁን ጀሃነም የት ነው የሚገኘው ብዬ ብጠይቅ አታውቅም። ምክንያቱም የሚያውቅ የለም። የሰው ልጅ እስከተፈቀደለት አእምሮ ብቻ ነው ማሰብም ማወቅም የሚጠበቅበት። ከበቃህ ደግሞ ብቁ ሆነ ስርዓትን የአምላክን ስርዓት የእግዚአብሔርን ስርዓት ጠንቅቀህ መታወቅ የተረዳህ ከሆንክ ግን ሁሉንም ነገር ማወቅ መረዳት እግዚአብሔር እስከፈቀደልህ ድረስ እንድታውቅ እግዚአብሔር ይፈቅድልሃል ማለት ነው። ስለዚህ ምንድን ነው መጽሐፍ ቅዱስ አንድም ቦታ ላይ ከኦሪት ዘፍጥረት እስከ ራእይ ዮሐንስ ባለው የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔርን በሴት አንቀጽ ወይም እግዚአብሔርን በሴት የአንቀጽ አጠራር አንቺ እያለ አልተጻፈም። እግዚአብሔርን አንተ፣ እግዚአብሔር እንዲህ ያደርጋል፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ሙሴ ሊቀ ነቢያት ሙሴ ይጀምራል። እኛ ከሊቀ ነቢያት ከሙሴ የምናውቀው ነገር የለም። ሙሴ የነገረንን ነው የምናምነው። ነቢያት የነገሩንን ነው የምናምነው። ሐዋርያት የነገሩንን ነው የምናምነው። ሙሴ እግዚአብሔርን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሙሴ የጻፈውን ሙሴ ያስቀመጠልንንና ከሙሴ በኋላ የተነሱ አበይት የሚሆኑ ደቂቅ ነቢያት ያስቀመጡትን ነገር ከዚያ angle በመነሳት መጽሐፍ ቅዱስ ያለንን ነገር እናምናለን። አሁን ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እነዚህ ጸሐፍት ፈሪሳውያን በማን ስልጣን ነው ይሄንን ነገር የምታደርገው? እስቲ የምታደርገውን ገቢረ ተአምራት በማን ስልጣን ነው የምታደርገው ብለው ክርስቶስን ጠይቀውት ነበር በአንድ ወቅት። እና እስቲ ይሄ በማን ስልጣን ነው የምታደርገው ሲሉት ክርስቶስ አንድ ጥያቄ ጠየቃቸው። ለመሆኑ የዮሐንስ ጥምቀት ከምድር ናት ወይስ ከሰማይ ናት ብሎ ሲጠይቃቸው ከምድር ናት ካልን ዮሐንስ እንደ ነቢይ በሕዝቡ ዘንድ ተወዳጅ ስለነበረ ሌላ ችግር ይደርስብናል፣ ከሰማይ ነው ካልን ደግሞ ለምን አላመናችሁበትም ይለናል ብለው ክርስቶስን መልሱን አናውቀውም አሉት። ስለዚህ ክርስቶስም ይህንን በማን ስልጣን እንደማደርግ አልነግራችሁም አላቸው። ምክንያቱም ስለ ምድራዊ ነገር ስነግራችሁ ካላመናችሁ አለ ደግሞ መድኃኒታችን፣ ስለ ምድራዊ ነገር ስነግራችሁ ካላመናችሁ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ አለ። በምድር ላይ ያለውንም ነገር መጀመሪያ የአምላክ ጾታው ምንድን ነው ብለህ ከመጠየቅ በፊት አምላክ ማን ነው ብለን ማወቅ ያለብን። አምላክ የትኛው ነው? ማን ነው አምላክ? መጽሐፍቶቻችን ቅዱሳት መጽሐፍት የሚናገሩት ለምሳሌ በዚህ በዕብራውያን ምዕራፍ 1 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ ላይ ዕብራውያን ምዕራፍ 1 ቁጥር 1 ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበር ይላል። ይኸው በብዙ ጎዳና እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበር። መጨረሻስ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ አለ። ልብ በል፣ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በልጁ ማን ነው እሱ? እግዚአብሔር በአንድያ ልጁ በኢየሱስ ክርስቶስ በኩል ምን አደረገ? ተናገረን። ያ የአንድያ ልጁ ማን ነው ስንል እግዚአብሔር አብ ለብቻ ነው፣ እግዚአብሔር ወልድ ለብቻ ነው፣ ወይም ደግሞ ስልጣናቸው አንዱ ፈጣሪ አንዱ ፍጡር ነው ማለት አይደለም። እግዚአብሔር ያልነበረበት ዘመን የለም፣ የማይኖርበትም ጊዜ የለም፣ የታጣበትም ጊዜ የለም፣ የማይኖርበትም ጊዜ የለም። እግዚአብሔር ሁልጊዜ አለ። ሁልጊዜ እግዚአብሔር ይኖራል፣ ለዘላለም ይኖራል እግዚአብሔር። ስለዚህ ሁሉን ወራሽ ባደረገው በልጁ በመጨረሻው ዘመን ለእኛ ተናገረን። እግዚአብሔር በፈለገውና በፈቀደው መልኩ ሊገለጥ ይችላል። ክብሩን፣ ቅድስናውን፣ ልዕልናውን። ለምሳሌ በቤተ አብርሃም በኦሪት ዘፍጥረት ምዕራፍ 18 ላይ ለአበብዙሃን ለአብርሃም እግዚአብሔር በሽማግሌዎች ነው፣ በሽማግሌዎች ተመስሎ፣ በአረጋውያን በሶስት ሽማግሌዎች ተመስሎ እግዚአብሔር ለአብርሃም በአብርሃም ቤት ተገለጠ። ሌሎችንም እግዚአብሔር በተለያየ መንገድ እንኳን አይደለም እግዚአብሔር ቅዱሳን መላእክት እንኳን ረቂቃን የሆኑ መናፍስት የሆኑ መላእክት እንኳን ለሰው ልጅ ሲገለጡ የሰው አእምሮ፣ የሰው ዓይን፣ የሰው ማንነት ሊቋቋማቸው በሚችለው መልኩ እንጂ ከነክብራቸው ተገልጠው አታያቸው። ከነክብራቸው። ምክንያቱም የማቴዎስ ወንጌል ምዕራፍ 17 ላይ ሙሴና ኤልያስ ማነው ሙሴና ኤልያስ ከእሱ ጋር ሲነጋገሩ ጴጥሮስ፣ ያዕቆብ፣ ዮሐንስ በደብረ ታቦር ተራራ ላይ ክርስቶስ አምላክነቱን ክብሩን ሲገልጥላቸው እኮ የሰው ልጅ በፊቱ ሊቆም አልቻለም። በግንባራቸው ተደፉ አይደል የሚለው መጽሐፍ ቅዱስ። እግዚአብሔርን ከነክብሩ ሊያየው የሚችለው የለም። እንኳን አይደለም እግዚአብሔርን መላእክትን እንኳን ከነክብራቸው ሊያያቸው የሚችል ሰው ማንም የለም። ስለዚህ መላእክትም የሚታዩት የሰው ልጅ ለምሳሌ በኦሪት ዘኍልቍ ላይ የምናየው የእግዚአብሔር መልአክ ለበለዓም ሲታየው በለዓም ማየት አልቻለም። አህያይቱ ግን አየች። መልአኩ ግን የተመዘዘ ሰይፍ ይዞ ነው የታየው። ስለዚህ እግዚአብሔር በወደደውና በፈቀደው መልኩ ነው የሚገለጠው። እግዚአብሔር እንደ ክብሩማ በክብሩ ቢሆን እስቲ ኢሳይያስ ምዕራፍ 6ን፣ ኢሳይያስ ምዕራፍ 6ን ስትመለከት ስታነብ ምዕራፍ 6 ቁጥር 1 እግዚአብሔርን ከፍ ባለ ዙፋን ላይ የእግዚአብሔር ነቢይ ኢሳይያስ ሲያየው የቀሚሱ ዘርፍ መቅደሱን ሁሉ ሞልቶት ነበረ ይላል። የመቅደሱ የቀሚሱ ዘርፍ እንኳን አይደለም ከፍ ባለ ተራራ ላይ በዙፋን ላይ ያየውን ያ ኢሳይያስ። ስለዚህ እግዚአብሔርን ልናየው የምንችለው ወይም ልናውቀው የምንችለው እሱ በገለጠልን መልኩ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ነው። በኦርቶዶክሳዊት ቤተክርስቲያን አስተምህሮ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ነው ስንል ያ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእርሱ ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ ምንም ምን የሆነ የለም ካለ በኋላ በመጀመሪያ የነበረው ቃል ያ እግዚአብሔር የነበረው ቃል መጣና የድንግል ማርያምን ሥጋ ለበሰ፣ ጸጋና እውነትንም ተመልቶ በእኛ አደረ። ስለዚህ ያ የማይታየው አምላክ፣ የማይጨበጠው አምላክ፣ የማይዳሰሰው ረቂቅ የሆነ አምላክ በለበሰው ስጋ የማርያምን ስጋ ሲለብስ የእኛን ስጋ ሲዋሃድ ያ የማይታየው አምላክ በግልጥ ታየ፣ ተመላለሰ። ለዚያ ነው ቅዱስ ዮሐንስ መጀመሪያ ከኔ የሚበልጠው፣ ከኔ የሚቀድመው ከኔ ኋላ ይመጣል እያለ ሲያስተምር የነበረው ዮሐንስ፣ ልክ ዮሐንስ መጥምቁ ገና ክርስቶስ ሊጠመቅ ወደ ዮርዳኖስ ሲመጣ ያው የነገርኳችሁ፣ ስለሱ የነገርኳችሁ እሱ ነው፣ ከኔ በፊት የነበረ ከኔም በኋላ የሚኖር፣ እኔ የእሱን የጫማውን ጥፍር ሊይዝለት፣ ልፈታለት፣ ልሸከምለት እንኳን የማይገባኝ ከኔ የሚበልጥ እርሱ ነው፣ እኔ ከእሱ የማንሰው እሱ ነው፣ እሱን ስሙት። ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ክርስቶስን አሳየን። ስለዚህ ያ የማይታየው አምላክ፣ ያ ያልታየው አምላክ የእኛን ስጋ ሲለብስ ምን ሆነ ማለት ነው? ታየ። ሰው ሆኖ ታየ። ምክንያቱ ደግሞ ምንድን ነው ካልን፣ ምክንያቱ ደግሞ እንዴት ነው እግዚአብሔር ስጋ የለበሰው? ለምንድን ነው እግዚአብሔር በሰው ስጋ የተገለጠው? ያጠፋው የሰው ልጅ ነው። እግዚአብሔር ሲጀመር ስጋ የመልበስ ፍላጎት ኖሮት አይደለም። እግዚአብሔር ስጋ የመልበስ ባህሪ ኖሮበት አልነበረም። እግዚአብሔር አንተና እኔና አንተና የሰው ልጅ በአጠቃላይ አዳም ስህተትን በመፈጸሙ የአዳምን ስህተት ለመካስ መላእክት አይደሉም የሚቀጡት፣ ፍጥረታት አይደሉም። ብዙ ርግቦች፣ ዋኖሶች፣ ሌሎች በጣም እንስሳት ሁሉ አእዋፍ መስዋዕት ሆኑ። የሰው ልጅ ወደ ቀደመው ክብሩ ሊመልሱት አልቻሉም። ስለዚህ መስዋዕት የሚሆነው ላጠፋው ለሰው ልጅ ከሰማየ ሰማያት ወርዶ የሰውን ስጋ ለብሶ ያ አዳምን የፈጠሩ እጆች፣ አዳምን የሰሩ፣ አዳምን የሰራ አምላክ፣ አዳምን የፈጠረ አምላክ ምን መሆን አለበት ማለት ነው? ካሳ መክፈል አለበት ማለት። ስለዚህ እግዚአብሔር አንድያ ልጁን ወደ ዓለም ልኮ ወይም አንድያ ልጁ ወደ ዓለም ልኮ ዓለምን እንዲሁ ያለ ዋጋ እንዲሁ በነፃ አድኖታል። ስለዚህ እግዚአብሔር በሚታይ የሰው ልጅ በሚታየው በሚያውቀው እሱ በፈቀደው መልኩ ተገለጠ። ስለዚህ ያ የተወለደው እግዚአብሔር ለመሆኑ ትንቢተ ኢሳይያስ አይ ኢሳ አይደለም የአላህ ሰላም ለሱ ይሁን ስትል ነበረ። No, no፣ እንዴ ራሱ እግዚአብሔር ነው። እሱ እኔ ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። እኔ ከአባቴ ዘንድ ሰላምን ጠይቄ ያመጣላችኋለሁ አላለም ክርስቶስ። ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ነው ያለው። ስለዚህ ምንም ኢየሱስ ሌላ የሚፈልገው ሌላ ተጨማሪ ሰላም የለውም። ራሱ ሰላም አለው። ራሱ ሰላም ነው። ቅዱስ ጳውሎስ በገላትያን ምዕራፉ ላይ ለገላትያ ክርስቲያኖች በጻፈው ላይ እርሱ ሰላማችን ነው ያለው። እሱ ሰላም ያመጣልናል አይደለም። ያ የአላህ ሰላም አትበል። እሱ ራሱ ሰላማችን ነው። ክርስቶስ ሰላማችን ነው። ስለዚህ ለክርስቶስ ሌላ ሰላም አያስፈልገውም። ራሱ ሰላም ስለሆነ፣ እርሱ ሰላም ስለሆነ ይኸው የሉቃስ ወንጌል ምዕራፍ 2ን በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰው ልጅ ሰላም ይሁን ሆነ ነው ያለው። ለምን? ሰላም የሆነው ክርስቶስ ስለተወለደ፣ ያ ሰላም የሆነው የእግዚአብሔር ልጅ እግዚአብሔር ስለተወለደ ሰላም እርሱ ስለሆነ ሌላ ሰላም አያስፈልገውምና ለእግዚአብሔር ለኢየሱስ ክርስቶስ ራሱ ሰላም ስለሆነ ዋናው ነገር ቁም ነገሩ ግን ማወቅ የሚያስፈልግ እግዚአብሔር ጾታ አለ ወይ? እግዚአብሔር ከፈለገ በፈለገው ለሙሴ በድምፅ ሲነጋገር ነበር። ከሙሴ ጋር በድምፅ ሲነጋገር ነበር። ኋላ ደግሞ እግዚአብሔር በእሳት ሲናገር ነበረ። እግዚአብሔር ለነ ኤልያስ እኮ እግዚአብሔር በእሳት እኮ ተናግሯል እኮ። ለቀደምት አባቶቻችን እኮ በብዙ ለእስራኤላውያን ዘስጋ ለፈርዖንና ለሌሎቹ ደግሞ እግዚአብሔር መሆኑን እኮ በሙሴ በትር ተናግሯል እኮ። እግዚአብሔር ኤርትራን ባህርን ከፍሎ ሕዝበ እስራኤልን አሻግሮ ለግብፃውያን ግን በኤርትራ ባህር አስጥሟቸው እግዚአብሔር በዚያው ተናግሯል። መጨረሻው ዘመን ግን በሚፈልገው በአንድ ልጁ በኢየሱስ ክርስቶስ በኩል ለእኛ ምን ሆነ? ተናገረ። ስለዚህ እኛ የምናውቀው መጽሐፍት በነገሩንና አባቶቻችን በጻፉልን ባስቀመጡልን ልክ መጽሐፍ ቅዱስ በተናገረንና መጽሐፍ ቅዱስ ላይ ባለው ልክና እውነት እንጂ መጽሐፍ ቅዱስ ላይ ባልተቀመጠ ነገር ወይም ከመጽሐፍ ቅዱስ ውጪ በሆነ እንግዲያውስ አንድ ጥያቄ እንጠይቅህ እስቲ። ወይም ሁሉን የፈጠረ አላህ ነው ብላችኋል በእናንተ አስተምህሮ። በእኛ ሁሉን የፈጠረ እግዚአብሔር ነው። በእናንተ ሁሉን የፈጠረ አላህ ነው። ከአላህ በላይ ሌላ አምላክ የለም። ሰማይ ምድርን ሳይፈጥር አላህ መጀመሪያ ሰማይን ምድርን ሳይፈጥር ወይም ፍጥረታትን ሁሉ ሳይፈጥር አላህ የት ነበረ የሚኖረው? ይህንንም ባገኛችሁት አጋጣሚ መልስ ከእናንተ ፈልጋለሁ። ሰማይ ምድርን፣ ሌሎች ፍጥረታትን ሳይፈጥር በፊት አላህ የት ነበረ የሚኖረው? አሁን አላህ በሰማይ ካለ ወይ በሆነ ቦታ ካለ ያ እነዚህ ፍጥረታቶች ሁሉ ሳይፈጠሩ አላህ የት ነበረ የሚኖረው? ይሄ ለእኛ ለእናንተ ጥያቄ ይሁናችሁ። ስለዚህ ዞሮ ዞሮ መጽሐፍ ቅዱስ የሚለን በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 21 ላይ ቅዱስ ጴጥሮስ በመልእክቱ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 21 ላይ ምን ይላል መሰላችሁ? ለምትሰሙ ዓለም ሳይፈጠር እንኳ አስቀድሞ ታወቀ ይለናል። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱም ስለምታምኑ ስለ እናንተ በዘመኑ ፍጻሜ መጨረሻ ተገለጠ ይላል። አያችሁ፣ በዘመኑ መጨረሻ እግዚአብሔር ምን ሆነ? ተገለጠ። ያ የማይታየው አምላክ፣ ያ የማይጨበጠው አምላክ፣ የማይዳሰሰው አምላክ ምን ሆነ? ተገለጠ። እንዴት ነው ተገልጦ? አሁን እኮ እግዚአብሔርን እኮ ያየው ሰው ማንም ያየው ሰው የለም እኮ። በመጽሐፍ እኮ እግዚአብሔርን ያየ እኮ ማንም የለም። ነገር ግን እግዚአብሔር በመጨረሻው ዘመን እሱን እንድናየው እሱን እንድናውቀው እኔ ነኝ እግዚአብሔር ካለ፣ እኔ ነኝ ካለ፣ ራሱ እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ ካለ፣ ኢየሱስ ክርስቶስን እውነት ነኝ፣ መንገድ ነኝ፣ ሰላም ነኝ ያለውን ክርስቶስን ማመን እንጂ ለምን ሰላም ሆነ፣ ለምን ሕይወት ሆነ፣ ለምን እንትን ሆነ ለምትለው ደግሞ በጸሎት ተንበርክከህ ጠይቀው፣ እሱ ይመልስልሃል። ስለዚህ ዋናው ነገር ትልቁ ማወቅ ያለብን በመጨረሻው ዘመን ደግሞ ምን አደረገ? በዘመኑ ፍጻሜ ወይም በዘመኑ መጨረሻ ተገለጠ እግዚአብሔር። እንዴት ነው እግዚአብሔር ባይገለጥ ኖሮ ሰው እንዴት ያየዋል? አይናችን እኮ ግዑዙን ነገር ነው። አይን የተፈጠረው ግዑዙን ነገር እንዲያይ ነው። እስቲ ንፋስን አይተህ ታውቃለህ? ነፋስ ይሄ ድምፁን ትሰማለህ አለ ክርስቶስ። ነፋስ ድምፁን ትሰማለህ፣ ከየት እንደመጣ ወዴትም እንደሚሄድ አታውቅም አለ። ነገር ግን ነፋስ ምን እንደሚመስል አይተህ ታውቃለህ? በዘመናዊም ይሄ በቴክኖሎጂ ምን እንደሚመስል እንደው ተመራምረው ነፋስ ይሄንን ይመስላል፣ ከዚህ ይነሳል፣ እዚህ ይደርሳል ያሉ ሰዎች አሉ ወይ? ታዲያ አንተ ነፋስን እንኳን መርምረህ ማወቅ ያልቻልክን እግዚአብሔርን እንዴት መርምረህ ማወቅ ፈለክ ነው ትልቁ ጥያቄ። እንዴት ማወቅ ፈለክ እግዚአብሔርን? ያ ነፋሳትን የፈጠረ፣ ሰማያትን የፈጠረ፣ ምድርን የፈጠረ፣ ዓለማትን ሁሉ የፈጠረውን እግዚአብሔርን ለማወቅ እሱ የፈጠረውን ፍጥረታት እንኳን አንዱን ፍጥረት እንኳን አይደለም ራስህን ሆድህ ውስጥ ያለው ጨጓራ ኩላሊት እንኳን እንዴት ከየት ወዴት ነው የትኛው ነው መጀመሪያ ስራውን የሚሰራው የሚለውን እንኳን ጠንቅቀህ ሳታውቅ መጀመሪያ የእግዚአብሔር ጾታ ወንድ ነው ሴት ነው ብለህ ሌላ አጀንዳ ውስጥ አትግባ። ስለዚህ መጀመሪያ እግዚአብሔር አእምሮህን በሰጠህ በአእምሮህ ተጠቅመህ መጀመሪያ ማወቅ ያለብህን ነገር ማወቅ ነው። መጀመሪያ ማወቅ ያለብህን ነገር ማወቅ ነው እንጂ የእግዚአብሔርን ጾታ ማወቅ አለብኝ ካልክ እንግዲህ እንዳልከው መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ እኔ ልነግርህ አልችልም። መጽሐፍ ቅዱስ ላይ ያለውን ግን ነገርኩ። ከመጽሐፍ ቅዱስ ልወቅ ካልክ ደግሞ አንተ በፈለክበት መንገድ ሂደህ የፈለግከውን ነገር ማወቅ ትችላለህ። ነገር ግን አንድ ማሳያ፣ አንድ የመጽሐፍ ቅዱስ ማሳያ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አንድ የሚገርም ኃይለ ቃል አለ። ራሱ እግዚአብሔር የሰውን ልጅ ከፈጠረ በኋላ እንዲህ ይላል። ምዕራፍ 3 ቁጥር 22 ላይ እንዲህ ይላል፣ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። አዳም ከኛ እንደ አንዱ ሆነ። ምን ማለት ነው? ከኛ እንደ አንዱ ሆነ ሲል ይህንን የሚናገረው እግዚአብሔር በሶስትነቱና በአንድነቱ እያለ ገና የሰውን ልጅ እንደፈጠረ፣ ሰማይና ምድርን ፈጥሮ ፍጥረታትን እንደፈጠረ እግዚአብሔር ምን አለ? እግዚአብሔር አምላክም አለ እነሆ አዳም ክፉንና በጎውን ወይም ክፉና መልካሙን ለማወቅ ከኛ እንደ አንዱ ሆነ አለ። ከኛ እንደ አንዱ ሆነ ሲል፣ እንደ አንዱ ሲል እግዚአብሔር ወልድ ኢየሱስ ክርስቶስ መጨረሻ የአዳምን ስጋ ለብሶ በምድር ላይ ስጋ ለብሶ እንደሚመላለስ ለማጠየቅ ከኛ እንደ አንዱ ሆነ። መንፈስ ቅዱስ ስጋ አልለበሰማ፣ እግዚአብሔር አብም ስጋ አልለበሰማ። ስጋን የለበሰው ከሶስቱ አንዱ እግዚአብሔር ወልድ ኢየሱስ ክርስቶስ ስለሆነ ከኛ እንዳንዱ ሆነ ብሎ ገና በመጨረሻው ዘመን ዘመኑ ሲፈጸም ገላትያን ምዕራፍ 4 ቁጥር 4 ጀምረን ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። በቃ ልጁን ላከ የተወለደውን እያለ። ስለዚህ የዓለምን ያቺ በራእይ ዮሐንስ ምዕራፍ 12 ላይ አሕዛብን ሁሉ በብረት በትር ቀጥቅጦ የሚገዛውን ወንድ ልጅ ወለደ። አላህ እንዲህ አድርጓል ትላለህ። ለምንድን ነው በወንድ ጾታ አላህን የምትጠራው? የእኛም ጥያቄ ነው። ይቆየን። ሌሎቻችሁ ግን መጽሐፍ ቅዱስ የሚነግረን ከነዚህ አሁን ከነገርኳቸው እውነታዎች ውጪ ስላልሆነ በዚህ በመጽሐፍ ቅዱስ እውነታ ተረድተን እግዚአብሔር አምላካችንን አምነን በመንግስቱ በጽድቁ እግዚአብሔር እንዲሰበስበን ለክብሩ እንዲያበቃን የእርሱ መልካምና ቅዱስ ፈቃድ ይሁንልን።